Like አድርጉ። Like አድርጉ። Like አድርጉ። ቻው። Subscribe. ቻው።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው። ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ ርዕሰ ጉዳይ ተመልሼ መጥቻለሁ። ከላይ በርዕሱ ላይ ለመመልከት እንደቻላችሁት ዛሬ የሚያጋራችሁ ሁለት ርዕሰ ጉዳዮች አሉ። እነዚህ ርዕሰ ጉዳዮች በጣም አስፈላጊና ብዙዎቻችሁ የምትጠይቁኝ ጥያቄ ስለሆነ ለመመለስ በዚህ ቪዲዮ መጥቻለሁ ማለት ነው። አንደኛ የሚሆነው ስለ ቤት ጉዳይ ነው። በተለይ በመዲናችን አዲስ አበባ የመኖሪያ ቤት ፈላጊዎች አንድ አስደሳች ዜና አለ። በሁለተኛ ደረጃ የሚያስቃኛችሁ ነገር ቢኖር የቆርቆሮና የመዝማር ዋጋ ጠይቅልን ብላችሁኛል። በተለይ በስደት ላይ ሆናችሁ ሀገር ቤት ቤት እያሰራችሁ ላላችሁ በባለፈው ሳምንት ዶላር ከመጨመሩ ጋር ተያይዞ የተለያዩ ለቤት ግንባታ የሚሆኑ ቁሳቁሶች ዋጋ መጨመራቸው ይታወሳል። አሁን ያለው ዋጋ ስንት ነው? ቆርቆሮ ስንት ገባ? መዝማር ስንት ገባ? የምትሉን ሰዎች ስላላችሁ ማለት ነው። ይህንንም አጠር አድርጌ መረጃ የሚሰጣችሁ ይሆናል። ወደ መረጃ ከማለፌ በፊት እንግዲህ በትላንትናው ዕለት አንድ የድል ዜና ሰምተናል። ያ ማለት በአሁን ሰዓት አንድ የሚያደርገን ነገር ነው። ሁላችሁም ከ social media እንደተከታተላችሁት ሀገራችን ኢትዮጵያ ለቀጣዩ አፍሪካ ዋንጫ ማለፏን አረጋግጣለች። ምንም እንኳን ብትሸነፍም ከዚህ በፊት በሰበሰበችው ድምር ውጤት ሌሎች ሀገሮች ከእሷ በታች ውጤት ስላስመዘገቡ ሁለተኛ ሆና ለአፍሪካ ዋንጫ ማለፏን አረጋግጣለች ማለት ነው። ይህ ደስ የሚያሰኝ ዜና ነው። ምክንያቱም ከዚህ በፊት እናስታውሳለን የዘጠናዎቹን የ1996፣ የ2000 ከዛ በኋላም የነበሩ ድሎች በአትሌቲክስ እና በእግር ኳስ የነበሩ በነ ሰውነት ቢሻው ጊዜ የነበረው ድል ማለት ነው እናስታውሳለን። ለዓለም ዋንጫ ለማለፍ 90 ደቂቃ ቀርቶን በ90 ደቂቃ ተሸንፈን ያው ከዓለም ዋንጫ እንደቀረን ሁሉ እናስታውሳለን። ያን ጊዜ የነበረን አንድነትና ለሀገራችን ኢትዮጵያ ያለን ስሜት ማስታወስ እንችላለን። በአሁን ሰዓትም ይህ ስሜት ያስፈልገናል። አንድ የሚያደርገን ነገር ያስፈልገናል። ምክንያቱም ሀገራችን ኢትዮጵያ ጠላቷ በዝቶባታል። በተለያዩ ጎረቤት ሀገሮችና እንዲሁም የዓለም ሚዲያዎች ስለ ኢትዮጵያ ውድቀት የሚወራ እንጂ ጥሩ ነገር አንሰማም። በአሁን ሰዓት የኢትዮጵያን ውድቀት የሚመኙላትን እንግዲህ ዝም የሚያሰኝ ዜና ነው ይህ ዜና። ምንም እንኳን የመልካም አስተዳደር እጦት ቢኖርም፣ የሰላም አለመረጋጋት ቢኖርም፣ በተለያዩ ሀገራችን ክፍል ዜጎቻችን የተሰቃዩና የተቸገሩ ቢሆንም በአሁን ሰዓት እንደዚህ አይነት የድል ዜና መስማታችን ደስ የሚያሰኝ ነገር ነው። አንድ የሚያደርገን ነገር ነው። እንግዲህ ይህንን ስላችሁ ብዙዎቻችሁ አስተያየት ልትሰጡን ትችላላችሁ። ምክንያቱም እግር ኳስና ፖለቲካ መገናኘት የለበትም። አትሌቲክስና ፖለቲካ መገናኘት የለበትም። እግር ኳስ እግር ኳስ ነው። ምክንያቱም በዚህ ብሔራዊ ቡድን ውስጥ ተሰብስበው የሚጫወቱት ኢትዮጵያ ልጆች ከተለያዩ ክልሎች ማለትም ብሔር ብሔረሰቦች ተወጣጥቶ በአንድነት ለአንድ ዓላማ ለአንድ ሀገር የሚጫወቱ ናቸው። እንግዲህ እዚህ ጋር ፖለቲካ ይግባ ብትሉኝ የማይገናኝ ነገር ነውና ፖለቲካና እግር ኳስ አይገናኝም። አንድነትን የሚያጠናክር ነገር ነው። የሀገራችንን ባንዲራ ከፍ የሚያደርግ ነገር ስለሆነ በዚህ አጋጣሚ እንኳን ደስ አላችሁ ደስ አለን ማለት እፈልጋለሁ። እኔም መልእክቴን በዚሁ ላስተላልፍ፣ ትላንትና ቪዲዮ ስላልነበረኝ ማለት ነው። ምንም እንኳን ቢዘገይም ያው ምንም ችግር የለውም በፈለግኩት ጊዜ ቢገልጽ። እንግዲህ ወደ ቀጣዩ መረጃ ያልፋለሁ። በቀዳምነት የምንመለከተው መረጃ የአዲስ አበባ ከተማ የቤቶች ልማት ኤጀንሲ ያወጣው መረጃ አለ። ይህም ከመጋቢት 21 ቀን 2013 ቀን ጀምሮ ለቤት ፈላጊዎች በማህበር ተደራጅቶ ቤት ለሚፈልጉ ሰዎች በአዲስ መልክ ምዝገባ ጀምሯል። ምዝገባው ከትላንትና ዕለት ማለትም ከመጋቢት 21 ቀን ጀምሮ ለ15 ቀን የሚዘልቅ ይሆናል። ቅዳሜና እሁድን ጨምሮ ማለት ነው። ምናልባት መረጃውን ያገኛችሁ ሰዎች መረጃው ምን ይላል የሚለውን አንብባችሁ መረጃውን ተከትላችሁ ሄዳችሁ መመዝገብ ትችላላችሁ። እዚህ መዲናችን አዲስ አበባ ከተማ የምትኖሩ ካላችሁ ማለት ነው። እናንተ ገጠር ብትሆኑ ቤተሰቦቻችሁ እዚህ አዲስ አበባ ሊሆኑ ይችላሉ። መረጃውን ያልሰሙት እንድታሰሙና የእድሉ ተጠቃሚ እንድትሆኑ ለማለት እፈልጋለሁ። መስፈርቱ ምንድን ነው የሚለውን ያው የአዲስ አበባ ከተማ ነዋሪ መሆን ይጠበቅብናል። ማለትም የአዲስ አበባ ከተማ መታወቂያ ይዘን መሄድ መቻል አለብን ማለት ነው።
ወደ ሁለተኛ መረጃ ሲያልፍ እንግዲህ ሁላችሁም የምትጠይቁኝ ጉዳይ ነው። ስለ ቆርቆሮ ዋጋ ንገረን፣ ስለ ምዝማር ዋጋ፣ ስለ ቶንዲኖ ብላችሁኛል። እንግዲህ በባለፈው ሳምንታት ከዶላር ጭማሪ ጋር ተያይዞ የተለያዩ ለቤት ግንባታ የሚሆኑ ቁሳቁሶች ላይ የዋጋ ጭማሪ ተደርጓል። ከአቅም በላይ ማለት ነው። በማይታመን መንገድ ዋጋ ጭማሪ ተደርጓል። እስኪ አሁን ቀንሷል ወይስ አልቀነሰም የሚለውን እናንተ እንድታመዛዝኑት አጠር ያለ መረጃ ሰጣችኋለሁ። በሀገራችን ውስጥ እንግዲህ ብዙ አይነት ቆርቆሮች አሉ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ደረጃ የሚባሉ ቆርቆሮች አሉ። ነገር ግን ተመራጭ የሆነ ቆርቆሮ በአሁን ሰዓት አዳማ ቆርቆሮ ነው። ከአዳማ ቆርቆሮም ራሱ ደረጃ አለው። 32 gauge የሚባል አለ። ይህ 32 gauge የሚባለው GSW የሚባለው ማለት ነው። ለጣራ የሚሆን ነው። ለላይ ለቆርቆሮ የሚሆን ነው። ይህ እንደየአካባቢው ይለያያል። ለምሳሌ አዲስ አበባና ናዝሬት አንድ ላይ ሊሆን ይችላል። ናዝሬትና ሐዋሳ እንዲሁም ባህር ዳርና ደሴ አንድ ላይ ሊሆን ይችላል። እንደየትራንስፖርቱ እንደየነጋዴዎች ዋጋ ጭማሪና ቅናሽ አለው ማለት ነው። ሆኖም ግን አማካኝ ዋጋ ከ350 እስከ 400 እየተሸጠ ይገኛል፣ አሁን ባለው ተጨባጭ መረጃ ማለት ነው። በሁለተኛ ደረጃ የምነግራችሁ ጥላ ቆርቆሮ የሚባለው ነው። ይህ ጥላ ቆርቆሮ የሚባለው አብዛኛውን ጊዜ የሚመከረው ለአጥርና ለግድግዳ ነው እንጂ ለላይ ለጣራ አይመከርም። ዋጋው ከ250 እስከ 285 እንደየአካባቢው እንደየክልሉ ይለያያል ማለት ነው። ሌላው ጀንደን የሚባል ቆርቆሮ ነው። ጀንደን ቆርቆሮ ከ240 እስከ 260 እየተሸጠ ይገኛል። ይህም እንደየአካባቢው እንደየቦታው ይለያል። ነገር ግን እናንተ አማካይ ዋጋ መውሰድ መቻል አለባችሁ ማለት ነው። ከዚህ ሌላኛው GM የሚባል ቆርቆሮ 0.20 gauge የሚባለው ማለት ነው 240 እስከ 260 ነው። ግሸን የሚባል ቆርቆሮም አለ። ይሄኛውም ከ240 እስከ 260 እየተሸጠ ይገኛል። መጀመሪያ ላይ ከጠቀስኩት ቆርቆሮ ውጪ እነዚህ ጥላ፣ ጀንደን፣ GM፣ ግሸን የሚባሉትና ሌሎች ቆርቆሮዎች አብዛኛውን ጊዜ ለአጥርና ለግድግዳ ነው የሚመከሩት እንጂ ለላይ ለጣራ አይመከሩም። ከባለሙያው ያገኘነው ምክር ነው ይሄ። ሌላኛው የምስማር ዋጋ ነው። ምስማር ሲባል እንግዲህ በሁለት መክፈል እንችላለን። አንደኛው የቆርቆሮ ወይም ደግሞ ባለቆብ የሚባለው ምስማር ነው። ይህ 250 እየተሸጠ ይገኛል። መደበኛ ምስማር ለግድግዳ የሚሆን ወይም ለጣራ የሚሆን ምስማር 360 እየተሸጠ ይገኛል። አሁን የነገርኳችሁ ዋጋ የአንድ ከተማ ዋጋ ሳይሆን አጠቃላይ በኢትዮጵያ ደረጃ አማካይ ዋጋ ነው ማለት ነው። ለምሳሌ አዲስ አበባ 350 ሊሆን ይችላል፣ ድሬዳዋ 400 ሊሆን ይችላል። ነገር ግን ከፍተኛ ዋጋና ዝቅተኛ ዋጋ ነው የነገርኳችሁ ማለት ነው። በዚህ ዋጋ ውስጥ ነው እንግዲህ እነዚህ ነገሮች የሚመላለሱት። ከዚህ ጋር ተያይዞ ያው በስደት ላይ ሆናችሁ ሀገር ቤት ቤት እያሰራችሁ ያላችሁት ሰዎች ትንሽ ታገሱና መንግስት እጁን አስገብቶ እነዚህ የግንባታ እቃዎች ላይ ቁጥጥር ለማድረግ እየሞከረ ነው ያለው። በቅርቡ ባለፈው ሳምንት ማለት ነው የወጣው መረጃ አለ። ሲሚንቶ ላይ ቁጥጥር ተደርጓል። በተግባርም የተጀመረበት አለ እዚህ አዲስ አበባ ማለት ነው። ከ377 ብር በታች እንዲሸጥ ተደርጓል። ከዛም በፊት የነበረውን ዋጋ እናስታውሳለን። በአዲስ አበባ ከ600 እስከ 800 ብር ሲሆን በክልሎች ከ800 እስከ 1100 ድረስ የደረሰበት ጊዜ አለ፣ ሲሚንቶ ማለት ነው። ለዛውም ሰው እየተለየ የሆነ ጉቦ ካልሰጠን ሲሚንቶ ማግኘት አንችልም። ትንሽ ካልጨመርን ሲሚንቶ ማግኘት አንችልም። ካልተለማመጥን ሲሚንቶ ማግኘት አንችልም ነበር። አሁን ግን ረገብ ብሏል። የሲሚንቶ ዋጋ እየቀነሰ ነው። ትንሽ ታገሱና ሲቀንስ ገዝታችሁ ስራችሁን መጀመር ትችላላችሁ ማለት ነው። በቀጣይነት አንዳንድ ነገሮችን እያጠናን መረጃውን ወደ እናንተ የምናደርስ ይሆናል። ሆኖም ግን አሁን ለመንቀሳቀስ እንቅስቃሴው ትንሽ ተገድቧል። ያ ማለት ለራሳችንም ስንል እኛም እንቅስቃሴያችንን ገርተናል። የተለያዩ ቦታዎች ላይ ለመዘዋወር አልቻልንም። ኮሮና ዳግም ተመልሷል። በቀን በዚህ ቫይረስ የሚጠቁ ዜጎች ቁጥር በከፍተኛ ሁኔታ እየጨመረ ነው የሚገኘው። አዲስ ሕጎችም ወጥቷል። ከዚህ ጋር ተያይዞ እኛም እንቅስቃሴያችንን ገተናል። ነገር ግን እንደዚህ አይነት መረጃዎች ሲኖሩ እያጠናን ወደ እናንተ የምናደርስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መጠየቅ የምትፈልጉት ነገር፣ እንዲሰራላችሁ የምትፈልጉት ነገር ካለ በ comment ቦታ ላይ እንድትጽፉልን ስል በትህትና ጠይቃችኋለሁ። ለዛሬ ለነበረን ቆይታ እጅግ እጅግ በጣም አድርጌ አመሰግናለሁ። በቀጣይነት በተመሳሳይ ጉዳይ እስከምንገናኝ ቸር እንሰንብት። መልካም ቆይታ። ወዳችኋለሁ። Bye። Like like አድርጉ።